ሙስሊሞች የሚሰግዱበት የሙስሊሞች ቤተክርስቲያን ማለት ነው። የሙስሊሞች እንትን መሰብሰቢያ ማለት ነው።
እንደዛ የሚል እስኪ ያሳየኝ። ምን ላይ ነው እንደዛ የሚል ያለው? ቃል በቃል ትርጉሙ የሙስሊሞች መስገጃ የሚል።
እንዴ ታዲያ ከሙስሊም ውጭ መስጊድ የሚለውን የሚጠቀም አለ ወይስ መስጊድ የሚለው አይሁዶች ወይም
እኮ አሁን እስካሁን በማስረጃ አይደል የምታሳየኝ? መስጊድ የሚለው ቃል መጽሐፍ እኮ መስጊድ የሚለው ቃል የሙስሊሞች መስገጃ መሆኑን የሚያሳይ
እኮ በማስረጃ እሺ ቆይ ቆይ፣ እሱን ይሄንን ልጨርስልሽ።
ማስረጃ።
ቆይ እሺ፣ ይሄንን ልጨርስልሽ። እሺ፣ ይሄንን ልጨርስልሽ። Okay፣ የማርቆስ ወንጌል ይኸው የቅድሙ ላይ ተቀንሷል ተጨምሯል አልኩኝ። Okay፣ ምዕራፍ 5፣ ምዕራፍ 6። እሺ፣ ከዚያም ወጥቶ ወደ ሀገሩ ገባ፣ ደቀ መዛሙርቱም ተከተሉት። በሰንበትም በምኩራብ ያስተምር ጀመር አለ። ቅድም ላይ ምን የሚል መስጊድ ነበር የሚለው፣ አሁን ላይ ግን ቀየሩትና ምን አሉ? ምን አሉ? ምኩራብ አሉት። ስለዚህ ሰዎች ትምህርታቸውን እንደዚህ መጽሐፍ ቅዱሳዊ ያልሆነ ትምህርት ካስተማሩ በኋላ ቀስ በቀስ ደግሞ ትምህርታቸውን ራሱ መጽሐፍ ቅዱስ እንዲናገርላቸው መቀየራቸው አይቀርም። የቀየሩት ብዙ አለ ማለት ነው ባጭሩ። ይሄ ለማስረጃነት ያክል ያቀርባል።
እንዴ ማለት አንዱ ቦታ ማስረጃ like መስጊድ የሚልና ምኩራብ የሚል ስም መጠቀሱ፣ ሁለት የተለያየ ስም መጠቀሱ ይሄ ነው እንትን የሚያስብለው።
እና ቀስ በቀስ እኮ እየቀየሩት ነው። አሁን ሌላም ብዙ መጨመር እችላለሁ። ልጨምርልሽ?
ሙስሊም እስልምና ትክክል ለመሆኑ ምንድን ነው ማረጋገጫ?
አይ በጣም ጥሩ ጥሩ ጥያቄ ነው። Okay፣ ስለዚህ አሁን አባቶች እንደሚጨምሩና እንደሚቀንሱ ተረድተሻል። መጽሐፍ ቅዱስ ላይ ወደ እስልምናው ልሂድ።
እንዲሁ ያንተን እንትን በለኝ ንገረኛ።
Okay። እሺ፣ መስጊድ የሚል የለም የምትሉ ሰዎች ቅድም እንትን record ተደርጎ ይሆናል፣ ያው ታዩታላችሁ። Okay። እሺ፣ በጣም ጥሩ።
Okay፣ ችግር የለውም። እንትኑን አሁን ማለት ክርስትና ልክ አይደለም ስትል እስልምና ትክክል ለመሆኑ ምንድን ነው ማስረጃክ?
በጣም ጥሩ። Okay፣ በጣም ጥሩ። እስልምና ጌታችን አላሁ ሱብሓነሁ ወተዓላ በግልጽ ቋንቋ በሱራ 61 ላይ እንዲህ በማለት ያስቀምጣል። እኔ አለ አላህ ሱብሓነሁ ወተዓላ ነቢዩ መሐመድን ዓለይሂ ሰላቱ ወሰላም ሲያዛቸው ወደነ አብርሃም ሃይማኖት፣ ወደነ ኢብራሂም፣ ወደነ ኢስሐቅ ሃይማኖት ወይም ወደ ጥንቱ ሃይማኖት ላይ ነኝ በላቸው እያለ አላህ ሱብሓነሁ ወተዓላ ያዛቸዋል። ይህ ማለት ምንድን ነው? የነ አብርሃም መንገድ ኢስላም መሆኑን ግልጽ ነው። በሱራ 3 ቁጥር 29 ላይ ما كان إبراهيم፣ ኢብራሂም እኮ አልነበረም፣ ولا يهوديا፣ ይሁዲይ አልነበረም፣ نصرانيا፣ ነስራንይም አልነበረም፣ ولكن ነገር ግን مسلما፣ ሙስሊም ነበረ እያለ ቁርአን ይናገራል። በመቀጠል ደግሞ ሌላ በቁርአን አያ ላይ ከሃይማኖት ከእስላም ውጭ ሃይማኖትን የሚፈልግ፣ በሱራ 3 ቁጥር 29 ላይ ከእስላም ውጭ ሃይማኖትን የሚፈልግ ሰው ለሱ ተቀባይነት የለውም ይላል። በሌላ በቁርአን አያ ላይ ولا تموتن إلا وأنتم مسلمون፣ ሙስሊሞች ሳትሆኑ እንዳትሞቱ እያለ ቁርአናችን ይናገራል። ስለዚህ በግልጽ ቋንቋ እስልምና ማለት ለሰዎች ሁሉ በተፈጥሮ የተሰጠ የአምላክ ሃይማኖት ነው። ይህ የአምላክ ሃይማኖት ደግሞ የነ አዳም፣ የነ ሔዋን፣ የነ ኢስሐቅ እነዚህ ሁሉ ነቢያቶች እውነት ናቸው ካልሽ፣ እነዚህ የነበሩበት ሃይማኖት እውነት ነው ካልሽ፣ እነሱ ደግሞ የነበሩበት ሃይማኖት እስልምና መሆኑን ቁርአናችን በግልጽ ቋንቋ ይናገራል።
ግን አስረስ ቁርአን ላይ አሁን እንዳልከው ምናምን ይላል። ግን መጽሐፍ ቅዱስም ደግሞ በእኔ ያመነ የዘላለም ሕይወት አለው ይላል። ስለዚህ ቁርአን ላይ ያለው ነው ትክክል፣ መጽሐፍ ቅዱስ ላይ ያለው ትክክል አይደለም ለማለት ምን ማስረጃ ሊሆን ይችላል? እሱንም እኮ ሰው ነው የጻፈው አይደል? ምንድን ነው? Okay፣ ከሰማይ እየወረደ ነው የምትሉት መሰለኝ ቁርአንን።
አይደለም።
ነው እንዴት ነው?
አይደለም።
መሐመድ ምንድን ነው እሱ?
እንደዛ
አላውቅም። ለዛ ነው።
እሺ እኔ ልናገር። ቁርአን በመጀመሪያ ደረጃ ሙሉ ለሙሉ የአምላክ ቃል ነው። የአምላክ ቃል ነው። በቁርአን ላይ በሱራ 2 ቁጥር 22 ላይ፣ ምዕራፍ 2 ቁጥር 2 ላይ አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ ሁደን ሊልሙተቂን አለዚነ ዩእሚኑነ ቢልገይቢ ወዩቂሙነ ሰላተ ወሚማ ረዘቅናሁም ዩንፊቁን እያለ ቁርአናችን ይናገራል።
ምን ማለት ነው? አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊህ፣ ይህ መጽሐፍ ከአላህ ዘንድ ስለመሆኑ ምንም ጥርጥር የለበትም እያለ ከአላህ ዘንድ የመጣና ለነቢዩ መሐመድ ዓለይሂ ሰላቱ ወሰላም በወህይ አማካኝነት ይወርድ ነበር። ይወርድ ነበረ ሲባል ምን?
ማስረጃ።
ሱረቱል በቀራ ምዕራፍ 2 ቁጥር 2።
እሱማ already እኮ ቁርአኑ ላይ ያለ ነገር ነው። ግን ቁርአን ትክክል ለመሆኑ፣ ለምሳሌ መጽሐፍ ቅዱስ ትክክል ነው ለመሆኑ ብለህ ጠይቀኝ። ምንድን ነው እርግጠኛ ያደረገሽ በለኝ። እኔ መጽሐፍ ቅዱስ ትክክል ነው፣ ሙሉ ትክክል ነው ብዬ አምናለሁኝ። ምክንያቱም በጣም ብዙ ምዕራፎች አሉት፣ ብዙ ወንጌላውያን፣ ብዙ ነቢያት ያሉበት መጽሐፍ ነው። አንዱ ከአንዱ ሳይጋጭ አንድ አይነት ሀሳቦችን የሚናገር መጽሐፍ ቅዱስ ነው። ሲቀጥል ሌሎችን ራሱ የቤተክርስቲያን
ቤትዬ
የቤተክርስቲያን ሌሎች መጽሐፎች ራሱ ከመጽሐፍ ቅዱስ ጋር ምንም አይጋጩ። ምን አልከኝ?
አሳይሻለሁ። እሱ መጽሐፍ ቅዱስ ከመጽሐፍ ቅዱስ እንደማይስማማ እሱን አሳይሻለሁ ወደኋላ ማለት ነው። Okay፣ በመጀመሪያ ደረጃ 40 ሰውም የጻፈው 50 ሰውም የጻፈው 50 ሰው ስለ መጽሐፉ አንድ ነገር እውነት ነው ማለት አይደለም። በመጀመሪያ ደረጃ ይቀጥልና ይሄ የማይሆን logic ነው። በመጀመሪያ ደረጃ ነቢዩ መሐመድ ለምሳሌ
የቁርአን እንዴት ነው ሊሆን የሚችለው?
ቆይ አንዴ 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 ቆይ። በመጀመሪያ ደረጃ መጽሐፍ ቅዱስ ላይም ብንሄድ አራቱ አምስቱ የ Pentateuch መጽሐፍ የሚባል አለ። Pentateuch የሚባለው ሙሴ ጻፈው ተብሎ የሚታመነው፣ እውነታው ግን ማን እንደጻፈው የማይታወቀው መጽሐፍ፣ የ Pentateuch መጽሐፍ አንድ ሰው ነው የጻፈው። አንድ ሰው ነው የጻፈው፣ ሙሴ የተባለ ሰው ነው። እንደ ማለት በቤተ ክርስቲያን አንዳንድ ሰዎች እንደሚያምኑት፣ ነገር ግን history ስናጠና ሙሴም እንደጻፈው ማን እንደጻፈው በእርግጠኝነት አይታወቅም። ሆኖም ቀረም ግን አንድ ሰው አምስት መጽሐፍ ጽፏል። አንድ ሰው ስለጻፈው ሐሰት አይሆንም። አንድ ሰው ስለጻፈው እውነት አይሆንም። ማለት በቃ ይሄ አይደለም እንትኑ ማረጋገጫው። ነገር ግን ውስጡ ያለው መለኮታዊ ቅሬት ነው ወይ የአምላክ ቃል ነው የሚለው ነው መመርመር የሚቻለው ማለት ነው። የአምላክ ቃል ነው ወይ? በመጀመሪያ ደረጃ መጽሐፍ ቅዱስ ይጋጫል ወይ በሚለው እንሂድና ከዛ በኋላ ወደ እኔ የጠየቅሽውን ጥያቄ እንትን ያለው okay።
እሱን ሌላ ጊዜ ትነግረኛለህ። አሁን እወጣለሁኝ ከአንድ 10 ደቂቃ በኋላ ነው።
እሺ፣ ይሄንን ልንገር እኮ ብዙም 10 ደቂቃ አይፈጅብኝም ራሱ።
አይ፣ 10 ደቂቃ እሺ፣ ችግር የለም።
አይፈጅብኝም፣ አይፈጅብኝም። Okay እሺ፣ በመጀመሪያ ደረጃ መጽሐፍ ቅዱስ ላይ የከበርህ ቴዎፍሎስ ወይ ከመጀመሪያው በዓይን ያዩትን የአገልጋዮች የሆኑትና እንዳስተላለፉብኝ በእኛ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ሞከሩ አለ። ይሄንን የሚናገረው ከታሪክ እንደሰማሁት እያለ ሉቃስ ነው የሚናገረው። ሉቃስ ነው የሚናገረው። ስለዚህ ሉቃስ ራሱ የሰማው በታሪክ ነው እንጂ ከኢየሱስ ክርስቶስ ምንም የተቀበለው ነገር የለም፣ ከታሪክ ነው። ይቀጥልና መጽሐፍ ቅዱስ ላይ እርስ በራሱ እንትን የሚባለው በመቀጠል ደግሞ ውስጡ ላይ የሌለው፣ አሁን ለምሳሌ በማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ አለ። ማነው ወደ ናዝሬት ወደምትባል ከተማ መጥቶ ኖረ የተባለው? ኢየሱስ ክርስቶስ ነው። ምን እንዲባል? በነቢያት ናዝራዊ ይባላል ተብሎ የተነገረው ይፈጸም ዘንድ። ይህ ታዲያ በየትኛው ነቢይ ነው የተነገረው ሲባል የለም፣ መጽሐፍ ቅዱስ ላይ፣ ብሉይ ኪዳን ላይ ናዝራዊ ይባላል የሚል መጽሐፍ ቅዱስ ላይ የለም፣ በብሉይ ኪዳን ላይ ማለት ነው። ይቀጥልና ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ያለውን ጥቅስ ኢየሱስ ክርስቶስ ይጠቅስና ምን ይላል? ይቅርታ፣ የአንደኛ ቆሮንቶስ ምዕራፍ 2 ቁጥር፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 43 ላይ ባልንጀራህን ውደድ ጠላትንም ጥላ እንደተባለ ሰምታችኋል አለ። የቱ ጋር ነው የተሰማው ሲባል የለም፣ ዘሌዋውያን ላይ ጠላትህን ጥላ የሚል የለም። ጠላትህን ጥላ የሚል የለም። ይሄም ውሸት ነው። የሌለን ነገር ነው የተናገሩት ማለት ነው። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 9 ላይ ነገር ግን ዓይን ያላየችው ጆሮ ያልሰማው በሰው ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን አለ። ይሄንን የአንደኛ ቆሮንቶስ ጸሐፊ እንደተጻፈው እያለ ይናገራል። የቱ ጋር ነው የተጻፈው ብለን ስንጠይቅ የት እንደተጻፈም አይታወቅም። ዝም ብሎ ነው የአንደኛ ቆሮንቶስ ጸሐፊ እንደተባለ እያለ የሚናገረው ማለት ነው። ስለዚህ ምንም ማስረጃ የለውም ማለት ነው። ዝም ብሎ ነው፣ በግምት ነው ያወራው። ይቀጥልና ግጭቶቹን እንመልከት። ለምሳሌ ግጭቶች በማርቆስ ወንጌል ምዕራፍ 15 ቁጥር 25 ላይ በሰቀሉትም ጊዜ 3 ሰዓት ነበረ አለ። እና ዮሐንስ ወንጌል ምዕራፍ 19 ቁጥር 14 ላይ ለፋሲካም የማዘጋጀት ቀን ነበር፣ 6 ሰዓትም የሚያህል ነበር እና አይሁድም እነሆ ንጉሳችን አላቸው እያለ በ3 ሰዓት በ6 ሰዓት ላይ ተሰቀለ የተባለው እንደገና ደግሞ 3 ሰዓት ተሰቀለ የተባለው 6 ሰዓት መሆኑን ዮሐንስና ማርቆስ ይጋጫሉ ማለት ነው። ይቀጥልና ገላትያ ምዕራፍ 1 ቁጥር 17 ላይ ከእኔ በፊት ሐዋርያት ወደ ነበሩት ወደ ኢየሩሳሌም አልወጣሁም፣ ነገር ግን ወደ አረብ ሀገር ሂዱ ሄዱ እያለ እንደገናም ወደ ደማሲንቆ ተመለሱ እያለ ገላትያ ምዕራፍ 1 17 ላይ ይናገራል። ተመለሱ እያለ ማለት ነው። በሐዋርያ ሥራ ምዕራፍ 9 ቁጥር 26 ላይ ሳኦልም ወደ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርት ጋር ይተባበር ዘንድ ሞከረ፣ ሁሉም ደቀ መዛሙርት እንደሆኑ ስላላመኑ ፈሩት አለ። አሁን የኔ ጥያቄ የሚሆነው እዚህ ጋር ሳኦል ወደ ኢየሩሳሌም እየደረሰ ነበረ ወይስ ከኢየሩሳሌም እየተመለሰ ነበር ነው። እርስ በራሱ አልተስማማም መጽሐፉ። ግጭት ነው ማለት ነው። ይቀጥልና መጽሐፉ ብሉይ ኪዳን ላይ ያልተነገረውን ንግግር ተነግሯል እያለ ይናገራል ይሄ መጽሐፍ። ይሄም አሁን ግጭት ነው፣ ግጭት ነው። ስለዚህ መጽሐፉ ሊመረመር የሚገባው 40 ሰው 50 ሰው ስለጻፉ ሳይሆን እውነታ መሆኑን ነው መረዳት ያለበት። እና መጽሐፍ ቅዱስ ላይ ትንሹን ነው እያለፍኩ ነው ያነበብኩት እንጂ ብዙ ግጭቶች አሉ። Okay፣ ወደ ቁርአን ስንሄድ ጌታችን አላሁ ሱብሓነሁ ወተዓላ በቁርአን ላይ ምንድን ነው የሚለው? ይህ መጽሐፍ ከአላህ ዘንድ ባይሆን ኖሮ ብዙ ግጭቶችና ብዙ ፍጭቶች ውስጡ በተገኙ ነበር ይላል። ምንና ምን? ብዙ ፍጭቶችና ብዙ ግጭቶች መጽሐፉ ላይ በተገኙ ነበር። ስለዚህ ቁርአን ሙሉ ለሙሉ የአላህ ቃል ስለመሆኑ ምንም አይነት ግጭትና ፍጭት የለም። ጥንት የነበረው ቁርአን አሁን ያለው ነው። ለምሳሌ በነቢዩ መሐመድ ዓለይሂ ሰላቱ ወሰላም ጊዜ የነበረው ቁርአን አሁን ያለው ነው። ነገር ግን ታዲያ መጽሐፍ ቅዱስ እንደዛ አይነት ነገር አለው ወይ ካልን የለውም ነው የምልሽ። ለምሳሌ የጥንቱ የእጅ ጽሑፍ ላይ የሌለው በሶስተኛ ክፍለ ዘመን እንኳን ይህ አይነት ግን ከጸሎትና በጾም በቀር አይወጣም አላቸው ማቴዎስ 17 21። አሁን ባለው ላይ ግን አለ። ጥንቱ በነበረው manuscript ላይ ግን የለም። በመቀጠል ማቴዎስ 23 14 ላይ እናንተ ግብዞች ጸሐፊዎች፣ ፈሪሳውያን በጸሎት ርዝመት እያመካኛችሁ የመበለቶችን ቤት ስለምትበሉ ወየውላችሁ፣ ስለዚህ የባሰ ፍርጃ ትቀበላላችሁ እያለ ይናገራል። ይሄ ጥንቱ manuscript ላይ የለም፣ አሁን ባለው ጋር ግን አለ። አየሽ። ስለዚህ መጽሐፍ ቅዱስ ከአምላክ ላለመሆኑ ምንድን ነው ማለት ነው? እርስ በራሱ ግጭትና በመቀጠል ደግሞ original ኡና ይሄ አሁን በእጅ ያለው ምንም አይገናኝ። Original ኡ በእርግጥ በእጅ ላይ የለም ማለት ነው። ቁርአን ግን የድሮም ያሁኑም አንድ ነው። በዚህ ነው የሚመዘነው። Go ahead፣ የአንቺን ሀሳብ ደግሞ እሰማለሁ እንደሰማሽ።
ምን ልናገር? አወራክ ሁሉ ነው። ምን ልበልክ? እነዚህ ጥያቄዎች ጠይቀህ ታውቃለህ?
የሆነ ስትረጋጊ
ለምሳሌ በደንብ መንፈሳዊ content የሚሰሩ ሰዎች አሉ አይደል? እዚህ ላይ እንደውም በተለይ ደግሞ እፎይን ታውቀዋለህ ብዬ አስባለሁ። እስልምና
አላውቅም ራሱ። በዚሁ አጋጣሚ record አድርጉና ለእፎይ አድርሱልኝ ይህንን እንትን ማለት ነው። እፎይ የውይይት ጥሪ ተቀበል። እኔ ስላሴ ነው እውነተኛ አምላክ፣ ከጥንት ጀምሮ ነቢያቶች የሰበኩት ስላሴን ነው ወይስ ተውሂድን ነው በሚል የውይይት ጥሪ አቀርብልሃለሁ። እውነተኛ አምላክ ስላሴ ነው ወይስ አንድ ነጠላ
እኔ ስወጣ እኔ ስወጣ በስነ ስርዓት ትነግራቸዋለህ አይሻልም?
አይ፣ አንቺ ባለሽበት ነው።
የውይይት ቪዲዮን ብትሰራ አሪፍ ነው።
አንቺ ባለሽበት አንቺ ባለሽበት ነው። ከዚህ በፊት የ debate ጥሪ ሶስቴ አራቴ ይሆናል። ወላሂ ውይይት ጥሪ ያቀረብኩት ማለት ነው። አላህ ያቅብኛል። አንድም ቀን ዝር ብሎ አያውቅም። በዚሁ አጋጣሚ አንቺ ባለሽበት፣ አንቺ ምስክር በሆንሽበት እንትን እንዲሉ ነው። በእፎይ እውነተኛ አምላክ ስላሴ ነው ወይስ ተውሂድ? ነቢያቶች የሰበኩት ተውሂድን ነው ወይስ ስላሴን ነው? ተቀበልና ተወያይ። እኔ ዝግጁ ነኝ። በየትኛውም ሰዓት መተይ መሀል ላይ ዳኛ ይቀመጣል። ዳኛ ያለ ዳኛ ከአንተ ጋር ማውራት አይታሰብም። ከርዕስ ስትወጣ የሚይዝ ዳኛ፣ በመቀጠል ደግሞ ስትሳደብና ስርዓት ስታልፍ የሚይዝ ዳኛ፣ እነዚህን የመሳሰሉትን የሚቆጣጠር ዳኛ መካከል ላይ ወይም atheist ሊሆን ይችላል፣ ወይ ደግሞ ካልሆነ Jehovah Witness ሊሆን ይችላል፣ Only Jesus፣ ብቻ ዳኛ እንመርጣለን። ገለልተኛ የሆነ ሰው እንድንወያይ ጥሪ አደርጋለሁ። ይህንን ውይይት አድርሱልኝ። ይህንን ይቀበልና ይወያይ። Thank you ቤትዬ ይህን ስላነሳሽ።
ምንም አይደል አስረስ። አሁን like በነገራችን ላይ ከእስልምና ጋር በሃይማኖት ጉዳይ ማውራት አሁን ለእኔ በጣም ነው የሚከብደኝ። ሲጀመር እኔ መንፈሳዊ ምናምን content የምሰራ ሰው አይደለሁም። አላቅም ምንም ነገር ምናምን፣ እንደማምን ትክክል እንደሆነ ግን አውቃለሁ። እና አሁን ፕሮቴስታንት ብትሆን ቢያንስ በአንድ መጽሐፍ ቅዱስ ዙሪያ ስለሆነ ትንሽ ትንሽ መግባባት ምናምን ይኖረዋል። ግን ከሙስሊም ጋር ትንሽ ይከብዳል። ትንሽ ይከብዳል። ለእኔ አሁን ቁርአን ትክክል ነው ብትለኝ ለእኔ አሁን ማለት ይቅርታ አድርግልኝ፣ ግን like ተረት ነው የሚመስለኝ።
መብትሽ ነው፣ የምታምኚው ስለሆነ።
ማለት አዎ፣ ጭራሽ አይመጣም አይምሮ ውስጥ። እንዴት ትክክል ሊሆን ይችላል? ገባካ? ትክክል ነው ለሚለው ማስረጃ ቁርአኑ ላይ የተጻፈውን ነገር ብቻ ሳይሆን ማስረጃ መሆን ያለበት ከክርስትና በኋላ ራሱ ከስንት ጊዜ በኋላ ነው ቁርአንን ያየ ነው አይደል? So በመቅደም ደረጃም ቢሆን መጽሐፍ ቅዱስ ደግሞ እኔ ሙሉ ለሙሉ አይጋጭም ብዬ ነው አሁንም የማስበው። ይሄ ግን እንደዚህ እነ ፈለገ ጋር ምናምን ገብተህ ታውቃለህ?
ፈለጌ ከዚህ በኋላ ውይይት ይቀበላል ብለሽ ነው?
እና አኬ ጋር
ባለፈው ትንሽ ኤርሚያስ ጎድቶታልና ፈለጌ አይወያይም። ሁለተኛ ነው የሚወያይም አይመስለኝም።
ፈለገ በጣም የሚገርም ሰው እንደሆነ ሁላችንም እናውቃለን። ምንም የማንደራደርበት አዋቂ ሰው መሆኑን።
ትሁት ነው።
ግን ሌሎችም አንተ ትሁትም አዋቂም ነው።
ትሁት ነው።
በጣም ትዕግስተኛ ነው። ሳያውቅ አይናገርም፣ የሰው መብት አይነካም ምናምን ነገር። ግን አይ እነዚህ ሁላ ጥያቄዎች ካሉክ እነሱ በጣም በጣም አብራርተው እነሱ ይመልሱልካል። አሁን አንተ እዚህ ከክርስቲያን ጋር ምናምን እንትን ለማለት ስትገባ ቁርአን ትክክል ስለመሆኑ ነው እንደውም መስበክ ያለብህ እንጂ እዛ ላይ ያሉትን ክርስትና ላይ ያሉትን ጥያቄዎች ለእኔ ብታቀርብልኝ እኔ አልመልስልህም።
No፣ ለምን መሰለሽ?
ክርክር ነው የሆነ።
አይ ክርክር ሳይሆን እኔ ምንድነው ዋናው ነገሩ ለጨጓራ በሽተኛ የኤችአይቪ መድኃኒት አትሰጪው፣ እንትን ደም ማነስ ላለበት ሰው ደግሞ የደም ግፊት መርፌ አትወጊውም። ራሱ አይሆንም። ራሱ ሆነ መድኃኒቱም እንትን አይደለም፣ overdose ነው ምናምን የሚባለው በዶክተሮች ቋንቋ overdose ሊሆን ይችላል። እኔ እንዴት አምናለሁ መሰለሽ? ለጨጓራ በሽተኛ የጨጓራ መድኃኒት ስለሚያስፈልገው ልክ እንደዛው ክርስቲያን ለሆነ ሰው ቁርአን ብታነቢ ልክ አሁን ለአንቺ ቅድም እንዳልሽው እንትን ነው የሚሆነው፣ ተረት ነው ለአንቺ የሚሆነው። ምንም አይገባሽ ስለ ቁርአን፣ ምንም እንትን አይደለም። የሆነ በቃ ሌላ ነገር ነው። ምንም ለአንቺ አታምኝበትማ፣ ምንም አይነት እንትን የለም ራሱ። ግን ስለ መጽሐፍ ቅዱስ ደግሞ ይበልጥ ብናወራ መጽሐፍ ቅዱስ ላይ ያሉትን እውነቶች አንዳንድ ነገሮችንም እኔም ደግሞ ስለሚቀበል ይበልጥ በሚያስማማን ነገር ብናወራ የተሻለ ነው ከማያስማማን ይልቅ ማለት ነው። ከዛ በኋላ ጥያቄ ሲኖርሽ ደግሞ ወደ እስልምና አምጥቼ ጥያቄ ይጠይቅሻለሁ። እኔ ዋናው ዓላማዬ ምንድነው? ብሽሽቅ አይደለም። ፈጣሪ ምስክሬ ነው። እንትንም የለም። የልቤን አምላክ ያውቀዋል ራሱ። ምንድነው በቃ ሰዎች እውነታውን አውቀውና መርምረው እውነቱ የቱ ነው የሚለውን ነገር እንዲያውቁ ማድረግ ነው። በዚህ ላይ ደግሞ በመነጋገርና እንትን ብለህ ካልተስማማሽ ደግሞ አልተስማማሽም ግንባር ተሳስመሽ መለያየት። ነገር ግን አሁን ዕቅበተ እምነት ላይ አሁን የጠራሻቸው ሰዎች ምንድነው ከተባለ መጨረሻ ላይ ውይይት ሲባል በስድድብ ነው የሚዘጋው። ለሌላ ቀን ውይይት አይጋብዝም ሁላ ማለት ነው። ለሌላ ቀን አይጋብዝም፣ ማይጋብዙ በቃ ለውይይት አይጋብዝም። መጨረሻ ላይ ትነጋገርና እየተሰዳደብሽ ትናገረሽ፣ መጨረሻ ላይ ተናደሽ ተሰዳድበሽ በሰላም አትለያይም። እንትን አይልም፣ ደስም አይልም። እና ያም ያም ነገሮች አሉ። ነገር ግን በሰላም ሰዎች ተማምረው የማያውቁትን ነገር፣ እኔ ብዙ የማላውቃቸው ነገሮች አሉ። እሱን ተማምሬ ከሰዎች ከአንድ ወንድም ጋር ተማምሬ ቢለያይ፣ አንዱም ደግሞ እሱም የማያውቀውን ነገር ሁሉም እኔ ጋርም የጎደለው ነገር እሱ ጋር ሙሉ ነው፣ እሱ ጋር የጎደለው ነገር እኔ ጋር አለ እና ሰው ሁሉ ሙሉ አይደለም። ያን ነገር ተማምረን መለያየት አለብኝ የሚል ነው የኔ ዋናው ሀሳቡ። ግን እንደዛ አይነት ነገር አይጋብዝም። እንደዛ ከሆነ ደግሞ እኔ ከማንም ጋር ለመነጋገር ዝግጁ ነኝ፣ ከማንም ጋር ማለት ነው።
እስኪ ብትወያዩና ባይ ደስ ይለኛል።
አንቺ ብታመጪ ደግሞ እኔ ደስ ይለኛል ራሱ ብታመጫቸው እንደምን።
እኔንማ ማንም አያገኝም፣ famous አይደለም። አንተ አንድ ቪዲዮ ብትሰራ በጣም ብዙ ብዙ ፍቃደኛ የሚሆኑ ለውይይት ካሉ። እኔ ብሰራ ያው
አይ አንቺ በተደጋጋሚ ከኔ ጋር አንዳንድ ነገሮች ላይ እንትን አደርጋለሁ። አሁን መጽሐፍቶች ላቀብልሽ ፈቃደኛ ከሆንሽ PDF ኦችም፣ ካልሆነ ደግሞ አዲስ አበባ ራሱ ካለሽ ሰው መጽሐፍ እንዲያቀብልሽ አደርግና እያነበብሽ እያነበብሽ ባነበብሽው ደግሞ ነገር ላይ revised እያደረግን አብረን ብናወራ ምናምን አንቺም ደግሞ ትታወቂያለሽ። በመቀጠል ደግሞ እውቀት ምን እንሸምታለን የሚል ሀሳብ አለ።
እሺ አነባለሁ። በዙሪያ እንኳን አይጠፋም፣ ቤተክርስቲያንም ምናምን አሉ፣
በቃ አንብቢ።
መጽሐፍት ቤት አለ። ከዛ ውስጥ አነባለሁ። ምን ምን ላንብብ? Recommend አድርገኝ ባይ።
Okay።
Church history እንዲታውቂ የቤተ ክርስቲያን ታሪክ በዓለም መድረክ የአባ ጎርጎሪዮስ መጽሐፍ፣ የሸዋ ሊቀ ጳጳስ ናቸው። ጥሩ መጽሐፍ ነው። ስለ ሰነ መለኮት ደግሞ ትንሽ ትልቅ ይሆንብሻል እንጂ ብታነቢው ጥሩ መጽሐፍ፣ የሰነ መለኮትንም እንደዛው ደግሞ ሌሎችንም ነገሮች እንድታውቂ ስለ መዳን የሚለው የዲያቆን ያሬጋል አበጋዝ መድሎተ ጽድቅ የሚል መጽሐፍ ነበር። ድንገት መጽሐፉ ብዙ ነው፣ ሶስት ቅጽ አለው። እሱም ብታነቢ ጥሩ ነበረ። ሌላ በሰነ መለኮት ላይ ያው ተመሳሳይ የሆነ ትምህርት ስላላችሁ የፕሮቴስታንቶች በጣም ደግሞ recommend የማድረገው የእግዚአብሔር ልጅ የሚል የጳውሎስ ፍቃዱ።
ችግር የለውም። የኦርቶዶክሱ በቂ ነው። ይህን ሁላ ራሱ ካነበብኩ
እና እነዚህን እያነበብሽ መተሽ እንድንነጋገር እንትን ይላለው። ሌላ የዋይን ግሩደም ቆንጆ መጽሐፍ አለ። ዋይን ግሩደም ትርጉም ናቸው እንትን ነው። ሌላ ደግሞ እኔ አንድ በጣም መወደውና ማደንቆ እንትን ነው፣ ጸሐፊ ነው። በነገራችን ላይ ሁሌ አሁን ከእጄ አይጠፋም የሱ መጽሐፍ። የሆነ ቦታም ሲሄድ የሆነውን ይዤ ነው የሚሄዱ። ቡና ለመጠጣት ምናምን ሲወጣ የሆነች ገጽ ለማንበብ እወጣለሁ። በጣም መወደው ጸሐፊ ኡስታዝ ወሂድ ይባላል። ከክርስትና ነው የወጣው እና በደንብ ክርስትናውን በጥልቀት ያውቃል እና ብዙ መጽሐፍቶች አለው። ይሁን ኢየሱስ የባህሪ አምላክ ነውን የሚል፣ ስለ ነቢዩ መሐመድ ደግሞ ከመጽሐፍ ቅዱስና ከቁርአን እያጣቀሰ የጻፈ የተደበቀ እውነት የሚል ቆንጆ መጽሐፍ አለ። እሱን እኔ እሰጥሻለሁ፣ ራሱ መግዛትም አይጠበቅብሽ።
መጽሐፍ ቅዱስንና ቅድም የነገርከኝን መጽሐፎች ካነበብኩ በኋላ ወደ እነሱ እመጣለሁ።
መጽሐፍ ቅዱስን እና እነዛ መጽሐፍቶች አንብቢ። ከመጽሐፍ ቅዱስ ብትጀምሪ እንደውም ይደግፋለሁ።
አዎ፣ ከእሱ ነው የምጀምረው። አዎ።
ከዛ ጀምሪ ኢንሻአላህ ደግሞ እንነጋገራለን።
አመሰግናለሁ።
ምንም አይደል፣ ምንም አይደል። Follow ተመላልሰናል። ሌላ ጊዜ እንገናኛለን።
አዎ።